ነቢዩ መሐመድ እኔ የሚመስለኝ ምንድን ነው መሰለኝ፣ ያው የሃይማኖት አባታቸው የሰጡትን እንትን respect ወይም ክብር እኔ በጣም ወድላቸዋለሁ።
በተለይ
የነቢዩ መሐመድ ምንድን ነው መሰለህ፣ አንደኛ ያው ሀቀኝነታቸውን ወድላቸዋለሁ። ሁለተኛ ደግሞ ጸሎት ሰዓታቸውን በማክበራቸው።
ለምሳሌ የሰው ያላቸው ፍቅር የተለየ ነው። ለእኔ ያላቸው ሁሉ በቃ በጣም ልዩ ነው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የአቡኬ HD YouTube channel ቤተሰቦች፣ ዛሬም በአዲስ ቪዲዮ ተመልሼ መጥቻለሁ ማለት ነው። የዛሬ ቪዲዮአችን ምንድነው የሚሆነው? Street ላይ፣ ጎዳና ላይ ወጥተን ሙስሊም ያልሆኑ ወገኖቻችንን፣ non ሙስሊሞችን ስለ ሙስሊም ጓደኞቻቸውን ጠይቃችኋለን። ለሙስሊም ጓደኞቻችሁ ያላችሁ አመለካከት ምንድን ነው? እንዲሁም ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሲባል አእምሯችሁ ላይ ምንድን ነው የሚመጣው? ምን አይነት ሰው አድርጋችሁ ነው ምስሏቸው የሚለውን እንጠይቃለን ማለት ነው። ማናቃቸውን ሙስሊም ያልሆኑ ሰዎች፣ ክርስቲያን ወገኖቻችንን እያስቆምን ይህን ጥያቄ እንጠይቃለን ማለት ነው። ዛሬ ወደ ጎዳና ወጥተናል። ይህ ቪዲዮ በ like ጀምሩት፣ like like፣ እንዲሁም አዲስ ቻናል አዲስ ከሆናችሁ ለዚህ channel subscribe ማድረጋችሁ እንዳትረሱ፣ ለብዙ ሙስሊሞች share ማድረጋችሁ እንዳትረሱ። እንቀጥል። እሺ፣ ሰላም ነው ወንድሜ?
እግዚአብሔር ይመስገን።
ዛሬ ከማን ጋር ነኝ?
ስሜ አብርሃም።
እሺ፣ ወንድማችን ወገናችን አብርሃም፣ ዛሬ ከክርስቲያን ወገናችን አብርሃም ጋር ቆሜ ያለው ዛሬ የተወሰኑ ጥያቄዎችን ጠይቀዋለሁ ማለት ነው። እሺ፣ የመጀመሪያው ጥያቄ ሙስሊም ጓደኞች አሉ?
አዎ አሉኝ።
እሺ፣ በመስሪያ ቦታ በተለያዩ ቦታዎች ሙስሊም ጓደኞች ይኖረዋል። ከሙስሊም ጓደኞች የምትወድላቸው ነገር ምንድን ነው? ማለት ከነሱ የሚመች ነገር ይቀጥሉበት የምትለው ነገር ምንድን ነው?
Okay፣ ከሙስሊም ጓደኞች የምወደው ነገር ምንድን ነው መሰለህ? ብዙ ሙስሊም ጓደኞች አሉ። በስራ ጉዳይ አንዳንዴ እንገናኛለን እና ምንድነው መሰለህ፣ አንደኛ ያው ሀቀኝነታቸውን ወድላቸዋለሁ። ሁለተኛ ደግሞ ጸሎት ሰዓታቸውን በማክበራቸው እኔን ነገራቸውን ወድላቸዋለሁ። ከዛ ባለፈ ደግሞ ያው እንደ ማንኛውም ጓደኛ እንትን ትላለህ፣ ግን የተለየ ነገር ምንድነው በቃላቸው አለ አይደለ? አንተ የሆነ ነገር ብላቸው እዛው እንትን ይላሉ። ማለት ለመታመንም ጥሩ ናቸው እላለሁ። በእርግጥ ክርስቲያኑ አይታመንም እያልኩ አይደለም፣ ግን ያው አለ አይደል አንተ ተቃራኒ ሃይማኖት ውስጥ ያሉ ሰዎችን ያን ነገር ታደርጋለህ እና እኔ በዛ ወዳቸዋለሁ።
በጣም ትክክል። እንግዲህ በሰላት ሰዓታቸው አይደራደሩም፣ ቃላቸውን ይጠብቃሉ፣ ታማኝ ናቸው ብላል። መችስ ሙስሊሞች የምታውቅ ከሆነ ነብዩ ሙሐመድ ሲሉ ትሰማለህ። እሺ፣ ነብዩ ሙሐመድ ሲባል ምን አይነት ሰው ነው የሚመስልህ ላንተ?
ነብዩ መሐመድ እኔ የሚመስለኝ ምንድነው መሰለኝ፣ ያው የሃይማኖት አባታቸው ነው። ማለት የሃይማኖት የእስልምና ሃይማኖት አባት ነው አለ የመጀመሪያ እንትን ናቸው ነው። እና ምናልባት እንዴት ልንገርህ፣ እኔ እንዲያውም የክርስትና የእንትኖችም የሙስሊሞችም ትክክለኛ የሆነ የምልህ አባት አይነት ነገር ነው። እንዴት ብትለኝ አሁን ሙስሊሞች በእንትናቸው እንደ ማለት ሃይማኖታቸውን እንዲጠብቁ፣ ሁለተኛ ደግሞ ከሌላ ሃይማኖት ጋር ተስማምተው እንዲኖሩ ያስተላለፉት መልእክት ወድላቸዋለሁ። በጣም በዛ ያን quality ያቸውን ወድላቸዋለሁ። ሌላውን deeply ገብቼ አላቅም ስላላነበብኩት፣ ግን እንዲሁ ደግሞ ራሱ የሚነገረው ነገር በተለይ ለኢትዮጵያ የሰጡትን እንትን respect ወይም ክብር እኔ በጣም ወድላቸዋለሁ የነብዩ መሐመድ። ምክንያቱም እስልምናን የተቀበለች ከጥፋትም በጣም የተቀበለች ሀገር ናት ተብሎ ስለሚታመን በሳቸው በኩል ደግሞ ተላልፏል መልእክት። ምክንያቱም ክርስቲያኖችን እንዳትነኩ፣ ምክንያቱም የተቀበሏችሁ ናቸውና እነሱን ስትነኩ ምናምን የሚለው ነገር አለ። ብቻ ዝርዝሩን ያናክል ባልገባበት እሱን ነገር በጣም አደንቃለሁ፣ ወዳቸዋለሁ። ለማንኛውም
በጣም ትክክል። ነብዩ ሙሐመድ የእስልምና አባት ብቻ ሳይሆን የክርስትናም አባት ናቸው። ብዙ ሰላም እንዲመጣ፣ ሰዎች በፍቅር እንዲኖሩ በጣም ትልቅ አስተዋጽኦ ያደረጉ ነብይ ናቸው ብላል። እንግዲህ ነብዩ ሙሐመድ ማለት የእስልምና የመጨረሻው ነብይ ናቸው። ከአላህ የተላኩ፣ እስልምናን ለዓለም የተላኩ ማለት ነው። ለዓለም ብርሃኑ ነው የተላኩ ነብይ ናቸው። ስለዚህ ወንድማችን ለእስልምና ያለህ አመለካከት በጣም ወድጄዋለሁ። ወገናችን አብርሃም በጣም እናመሰግናለን። ሰላም ነው ወንድም?
እግዚአብሔር ይመስገን ሰላም።
እሺ፣ ዛሬ ከማን ጋር ነኝ? ራስን አስተዋውቀን።
ዳንኤል አሽሮ እባላለሁ።
ማን?
ዳንኤል።
እሺ፣ ዛሬ ከወንድማችን ዳንኤል ጋር ነን። ወንድማችን ዳንኤል፣ ዛሬ የምጠይቀው የተወሰኑ ጥያቄዎች አሉ። በአካባቢ ወይ በስራ ቦታ ወይ በዝምድና ሙስሊም ጓደኞች አሉ?
አሉ።
እሺ፣ ከነሱ ሙስሊሞች በጣም የምትወድላቸው ነገር ወይም በዚህ ቀጥሉ የምትለው ነገር ምንድን ነው?
ያው መልካም ስነ ምግባር አላቸው፣ ጥሩ ናቸው፣ ለሰው sociable ናቸው። Life ኣቸው በቃ ለሰው የሚመች ስለሆነ ያው ምክር ነገርም አለ፣ ጥሩ ነው ብዬ ነው እንደኔ የሚያስበውና በጣም የሚመቹ ናቸው።
አዎ፣ ነብዩ ሙሐመድ ሲባል ምን ምን ይሰማል? ማለት ምን አይነት ሰው ነው ብለህ ታስባለህ?
ያው ብዙም ግንዛቤ ባይኖረኝም ያው ነቢዩ መሐመድ የሃይማኖት አባት ነው ብሎ ስለሚያስቡ እንደዛ ነው። ያው እንደነሱ እንደዛ ነው ብዬ ነው የሚያስበው።
በእርግጥ አባት ነው title ኡ ሳይሆን ባህሪው ምናምን ምን አይነት ሰው ይመስላል?
ያው ሲያወሩ የሚሰማው መልካም እንደሆነ፣ ለሰው ሩህሩህ፣ ቸር፣ መልካምነትን ነው የሚሰማው።
ስለዚህ ነብዩ መሐመድ ማለት ቸር ናቸው፣ ሩህሩህ ናቸው ብለህ ነው የምታስበው ማለት ነው። እሺ፣ ዛሬ ከወንድማችን ዳንኤል ጋር የነበረን ቆይታ ይሆናል። እሺ፣ ሰላም ነው brother?
እግዚአብሔር ይመስገን።
እሺ፣ ዛሬ ከማን ጋር ነኝ? ራስህን አስተዋውቀኝ።
ዛሬ ከጓደኛዬ ከአበረ ጋር ነኝ።
እሺ፣ ዛሬ ከወንድማችን አበረ ጋር ነን። ወንድማችን አበረን የተወሰኑ ጥያቄዎች እጠይቀዋለሁ ማለት ነው። የመጀመሪያው ጥያቄ በአካባቢ ወይ በስራ ቦታ ወይ በዝምድና ሙስሊም ጓደኞች ይኖራል በእርግጥ አይደለ?
አሉኝ።
እሺ፣ ከነሱ ምናቸውን ትወድላቸዋለህ?
እኔ ለምሳሌ ሀጂ ሙጂብ የሚባሉ አሉ፣ አብደልቃድር የሚባሉ አሉ፣ አብዲ የሚባል ጓደኞች አሉ።
ምናቸው ያስደስታል?
By the way ስልጤ ናቸው። እኔ ትውልዴ አማራ ነው፣ ግን ስልጤ ሀገር ነው ያደግኩት። በጣም እወዳቸዋለሁ።
እሺ፣ ሌሎቹ ደግሞ አጠቃላይ ስታስበው ምናቸው ይወድላል?
አጠቃላይ በቃ በጣም እወዳቸዋለሁ። ማህበራዊ ኑሯቸው፣ ፍቅራቸው፣ ሰላታቸው፣ ሁሉ ነገራቸው በጣም ነው የምወዳቸው።
በደንብ ግለጽልን እስኪ፣ ማለት በቻልከው አቅም ለመግለጽ።
ለምሳሌ የሰው ያላቸው ፍቅር የተለየ ነው። ለእኔ ያላቸው ሁሉ በቃ በጣም ልዩ ነው። ለመናገር በጣም አንደበቴ አጭር ነው።
ነብዩ ሙሐመድ ምን አይነት ሰው ነው ብለህ ታስባለህ በራስህ አስተሳሰብ?
እሱም ባላቅም በራሴ ግን በጣም እወድላቸዋለሁኝ።
እሺ፣ ማለት ከሰማኸው ምናምን ካልካቸው ጓደኞች ከሰማኸው ምን አይነት ሰው ናቸው ብለህ ታስባለህ?
ስለ ነብዩ መሐመድ ብዙ ጠለቅ አድርጌ ባላቅም ስለ እነሱ ደግሞ በጣም እረዳቸዋለሁኝ። እምነታቸውን አከብርላቸዋለሁኝ። ደስ ይሉኛል።
እኮ ማለት ስታስበው ባህሪያቸው ምን አይነት ሰው ይመስሏል ነብዩ ሙሐመድ ባህሪው?
ነብዩ መሐመድ ስለ እነሱ ብዙም ይከብደኛል። እስኪ ምክንያቱም እስካሁን አላጸናሁትም።
በቃ ችግር የለውም። እሺ፣ እንግዲህ የዛሬ ቪዲዮአችንን እንዳያችሁት ነው፣ ከክርስቲያን ወገኖቻችን ያለውን ጥያቄ መልስ አይታችሁታል። እንግዲህ ስለ ነብዩ ሙሐመድ ስለ ረሱል ዓለይሂ ሰላቱ ወሰላም ስንጠይቃቸው የመለሱትን መልስ አይታችኋል። ነብዩ ሙሐመድ ማለት ቸር ናቸው፣ ለዓለም ብርሃን የሆኑ ናቸው። ያው የእሳቸው ስም ሲነሳ ሰላም ነው ትዝ የሚለን ብለዋል። ስለ ነብዩ ሙሐመድ ዓለይሂ ሰላቱ ወሰላም ደግሞ እኔ የተወሰነ ነገር ልበላችሁ። ረሱል ዓለይሂ ሰላቱ ወሰላም አላህ ዐዘ ወጀል ምን ብሏቸዋል? ወማ አርሰልናከ ረሕመተን ሊልዓለሚን፣ ለዓለም ረሕመት እዝነት ሁነህ እንጂ እኮ አላክነህም ብሎታል። ረሱል ዓለይሂ ሰላቱ ወሰላምን ለዓለም እዝነት እንደተላኩ አላህ ዐዘ ወጀል በቁርአን ላይ ተናግሯል። ይህ ማለት ምን ማለት ነው? ረሱል ዓለይሂ ሰላቱ ወሰላም እዝነትን፣ ሰላምን፣ ሁሉም ነገር የሚሰብኩ እንጂ ጥላቻን የማይሰብኩ ነብይ እንደሆኑ በወገኖቻችንም አንደበት ሰምታችኋል። እውነታውም እንደዛ ነው ማለት ነው። እንዲሁም ረሱል ዓለይሂ ሰላቱ ወሰላም ለእስልምና የከፈሉትን መስዋዕትነት በቁረይሾች ሲሰደቡ፣ ደጋሚ ሲባሉ፣ እብድ ሲባሉ አላህ ዐዘ ወጀል ምን ብሏቸዋል? ወለቀድ ነዕለሙ አነከ የዲቁ ሰድሩከ ቢማ የቁሉን ፈሰቢህ ቢሐምዲ ረቢከ ወኩን ሚነ ሳጂዲን። እነዚህ በሚሉህ ነገር በሚሰድቡህ ነገር እኮ ልብህ እንደሚጠብ እናውቃለን፣ ነገር ግን አንተ ከሰጋጆች ሁን ብሏቸዋልና ጌታህንም ሞት እስኪመጣህ ድረስ አጥራው ብለውታልና እንግዲህ ረሱል ዓለይሂ ሰላቱ ወሰላም ማለት 100% positive ሰላምን የሚሰብኩ፣ ደህንነትን፣ safe በቃ ፍቅርን የሚሰብኩ ናቸውና ስለዚህ መልሱ ይህ ነው። ረሱል ዓለይሂ ሰላቱ ወሰላም ትምህርትን ብቻ ነው የሚያስተምሩት ማለት ነው። በቀጣይ በአዲስ ቪዲዮ እስክንገናኝ ይህን ቪዲዮ like ማድረጋችሁን እንዲሁም ይህን channel subscribe ማድረጋችሁን እንዳትረሱ። በቀጣይ ቪዲዮ እስክንገናኝ ወሰላም አለይኩም ወራህመቱላሂ ወበረካቱሁ።